ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስንነግራችሁ ስለ አንቸሎቲ post match press conference የተናገሩት ንግግሮች እንመለከታለን። እንዲሁም ከሪም ቤንዜማ የሞጋዙ የእንኳን ደስ አለ አስተያየት የሰጡ ሰዎችንም ተጫዋቾች እንመለከታለን። ትናንት ባሳለፍነው ምሽት ጋቪ የኮፓ ሽልማት ማሸነፍ ብዙዎችን ካስገረመ ክስተቶች አንዱ ነው ተብሏል። ፍሎረንቲኖ ፔሬዝ ስለ ሃላንድ ይናገራል። ቶኒ ክሮስ እንዲሁም አራንቼ ሮድሪጌዝ የተናገሩት ንግግሮች እንመለከታለን። በማንቸስተር የሚገኙት ሁለቱ አጥቂዎች ሁለት ጎሎች ብቻ ይቀራቸዋል ተባለ። ለምን እንደሆነ እንዲሁ እንመለከታለን። ቴንሃግ ከእይታቸው ስለ ራቁ ተጫዋቾች ይናገራሉ። እንዲሁም ስለ ኤሪክሰን አጨዋወትም ይናገራሉ። ዛሬ በሚደረገው ማርሻል ከዛሬው ጨዋታ ውጭ ተደረገ። ማይክል ካሪክ ወደ እግር ኳሱ ዓለም ዳግም ሊመለስ ነው ተባለ። ኒጎሎ ካንቴ እስካሁን ከቸልሲ ጋር ስምምነት አልደረሰም። እንዲሁም ኦፕራሲዮን መደረጉም ተነግሯል። ጆርጂኒዮ ከቼልሲ ጋር ባደረገው የመጀመሪያው ድርድር አዲስ ኮንትራት ለመፈራረም ከስምምነት መድረስ አልቻለም ተብሏል። እንዲሁም ሌሎች አዳዲስ መረጃዎች ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ባለፈው ምሽት ሽልማት ላይ ጋቪ ማሸነፉ ብዙዎችን ካስገረመ ክስተቶች አንዱ ሆኗል። ጋቪ ሽልማቱን ሊያሸንፍበት የቻለው እንደ ብዙሃኑ ግምት ከሆነ የባላንዶር ዋና ስፖንሰር የሆነውና ከቲቦ ኮርቶዋ ጀርባ በግልጽ የሚታየው ሶሲያውስ የተባለ ድርጅት የባርሴሎና ስቱዲዮ 25% ድርሻ ባለቤት መሆኑን ተከትሎ በሽልማቱ ላይ ትልቅ ተጽዕኖ እንዳሳደረ ተናግረዋል። ፍሎረንቲኖ ፔሬዝ ስለ ሃላንድ ይናገራሉ። እሱ ስለምንም አይነት አስተያየት የለኝም። በአሁኑ ሰዓት የዓለም ምርጥ ተጫዋች አሉን። በ2011 ሪያል ማድሪድ ኔይማርን ለመግዛት ለሳንቶስ 45 ሚሊዮን አቅርቦ ነበረ። ምናልባት ከ10 ዓመት በፊት ለኔይማር ፍላጎት ነበረን፣ እሱ ግን ባርሴሎናን መርጧል ሲል ይናገራል። ቶኒ ክሮስ በቡድን ውስጥ የዓለም ምርጡ ተጫዋችና ምርጡ ግብ ጠባቂ መኖር መጥፎ አይደለም። ቤንዜማና ኮርቶዋ እንኳን ደስ አላችሁ፣ ይገባችኋል። 2021/22 የውድድር ዓመት ሪያል ማድሪድ ሶስተኛ ምርጡ ቡድን በመሆን እንኳን ደስ አላችሁ ይላል። አራንቻ ሮድሪጌዝ ኮርቶዋ ጥሩ ስሜቱን ለመመለስ ያለማቋረጥ ልምምድ እያደረገ ነው። በአሁኑ ጊዜ እሱ ለብቻው እየሰለጠነ ነው። ሐሙስና ቅዳሜ በልምምድ ላይ ለመሳተፍ ዝግጁ መሆን ወይም አለመሆኑን ለማየት እየተሞከረ ይገኛል ይላል። የሪያል ማድሪዱ ሁለተኛው በረኛ ሉኒን በስተመጨረሻ የሁሉም ሰው ክብር ማግኘት ችለዋል። ኮርቷ በተጎዳ ሰዓት ጊዜ ምርጥ እንቅስቃሴ ማድረግ ችለዋል። ኮርቷ በተጎዳበት ባለፉት አምስት ጨዋታዎች ውስጥ ሉኒን እሱን መተካት ችለዋል። ምርጥም የሚባል እንቅስቃሴ ማድረግ ችለዋል። ይሄ ዩክሬናዊ ተጫዋች ለሪያል ማድሪድ የቀረበው 2018 ሰኔ 22 ሲሆን ለሪያል ማድሪድ ለመጀመሪያዎቹ ጨዋታዎች ለማድረግ 1416 ቀናቶች ፈጅቶበታል። ኮንትራቱ የሚጠናቀቀው 2024 ነው። ምንም ያልረዘመለት በረኛ ሉኒን ይለያል ከሞር አንዳንዴም በኮርቷ ፋንታ ቢገባ ተብሏል። የመጀመሪያውም ጨዋታ በሪያል ማድሪድ ለማድረግ 1416 ቀናቶች ፈጅቶበታል። ይህ ሌላ በረኛ ቢሆን ደሞም ሊወጣም ላይወጣም ይችል ነበር ተብሏል። ሁለት ጎሎች ብቻ ይቀራቸዋል። የማንቸስተር ዩናይትድ የፊት መስመር ኮከብ ማርከስ ራሽፎርድ በዩናይትድ ቤት ያስቆጠራቸው ጎሎች ብዛት 100 ለማድረስ ሁለት ጎሎች ብቻ ይቀሩታል። በተጨማሪም ፖርቹጋላዊ ኮከብ ሮናልዶ በተለያዩ ሊጎች ያስቆጠራቸውን ጎሎች ብዛት 500 ለማድረስ ሁለት ጎሎች ብቻ ይቀሩታል። ቴንሃግ ስለ ኤሪክሰን ይናገራል። ኤሪክ ቴንሃግ በዛሬው ጋዜጣዊ መግለጫ አንድ ጋዜጣዊ በዴንማርካዊ አማካኝ በኤሪክሰን ተጽዕኖ ተገርሞ እንደሆነ ሲጠየቅ የሰጡት ምላሽ ለረዥም ጊዜ እሱ አውቀዋለሁ፣ ምክንያቱም በአያክስ እያደገ ሁሉም ሰው ስለሚያውቀው። ቴንሃግ አክለውም እናም በኔዘርላንድ አውቀዋለሁ፣ እንዲሁም እንደ አሰልጣኝ ሆኜ በተቃራኒ ገጥሜዋለሁ። ስለዚህም አቅሙን አውቀዋለሁ እና እሱን ማስፈረም በመቻሌ በጣም ደስተኛ ነኝ። እሱ ለተጫዋችም ምን ያህል አስፈላጊ እንደሆነ የመጀመሪያ ቀን ያረጋገጥን ይመስለኛል ሲሉም ቴንሃግ ገልጸዋል።
እንዲሁም ከእይታቸው ስለራቁ ተጫዋቾች ቴንሃግ በነበረው መግለጫ ላይ አሁን ከእይታችን እየራቁ ስለመጡ የክለባችን ተጫዋቾች ምን ትላለህ የሚለው፣ እንግሊዛዊው የመስመር ተከላካይ ብራንደን ዊሊያምስ ላይ መሻሻል እንዳዩበትና ወደ ልምምድ እንደተመለሰም ገልጸው ግን በጨዋታው ላይ እንደማይገኝ አክለዋል። በአንጻሩም እንግሊዛዊ ተከላካይ አክሴል ቱዋንዜቤ አሁንም ወደ ልምምድ እንዳልተመለሰ በተጨማሪም ገና ከፊት ይመለሳል ብሎ ለመነጋገር ከባድ እንደሆነም ገልጸዋል። ማርሻል ከጨዋታው ውጭ ነው ተብሏል። ኤሪክ ቴን ሃግ በሰጡት ጋዜጣዊ መግለጫ ላይ ሃሪ ማጓየርና ዶኒ ቫን ደ ቢክ በዚህ ሳምንት ወደ ልምምድ እንደሚመለሱ አስታውቀዋል። ኤሪክ ቴን ሃግ ክርስቲያን ኤሪክሰን ካጋጠመው ህመም በዛሬው ጨዋታ ቡድን ልምምድ ተመልሷል እና ጉዳቱ ምን ያህል እንደሆነም የሚገመገም እንደሆነ አረጋግጠዋል። ኤሪክ ቴን ሃግ አንቶኒ ማርሻል ከስፐርስ ጋር ከሚገጥመው ጨዋታ የማንቸስተር ዩናይትድ ስብስብ በጉዳት ምክንያት ውጪ መሆኑንም አረጋግጠዋል። ማይክል ካሪክ ወደ እግር ኳሱ ዓለም ዳግም ሊመለስ ነው። የማንቸስተር ዩናይትድ የቀድሞ አምበል ማይክል ካሪክ አዲሱ የሻምፒዮንሺፕ ክለብ ሚድልስብሮ አሰልጣኝ ለመሆን ከሚድልስብሮ ጋር ተጨማሪ ውይይት አድርገዋል። ካሪክ ወደ እግር ኳስ ዓለም ለመመለስ ትክክለኛው ጊዜ አሁን እንዳልሆነ ተሰምቶት የነበረ ቢሆንም አሁን ላይ በሁለቱ ወገኖች ድርድር ላይ መሻሻል እየታየ ነው። ቅዳሜ ዕለትም ሁለቱ ወገኖች ቀጠሮ የያዙ ሲሆን ሚድልስብሮ በቅዳሜው ቀጠሮ ትልቅ ተስፋ ሰንቀዋልም ተብሏል። የማንቸስተር ዩናይትድ ተጫዋች ከኒውካስል ጋር በነበረው ጨዋታ በ49ኛው ደቂቃ በመሀል ዳኛው ላይ ስነ ምግባር የጎደለው ድርጊት በመፈጸማቸው ክለቡ ላይ ክስ ቀርቦበታል እና እስከ October 20 ድረስ ለእንግሊዝ እግር ኳስ ማህበር ማብራሪያ መስጠት አለበት ተብሏል። የማንቸስተር ዩናይትድ ተጫዋች 49ኛው ደቂቃ ላይ የሮናልዶ የኒውካስል ተከላካይና ግብ ጠባቂ ስህተት ተጠቅሞ ጎል ቢያስቆጥረም ጎል አይደለም በመባል የመሀል ዳኛው ላይ የማን ዩናይትድ ተጫዋች ተሰብስበው ክርክር በማንሳታቸው ነው ክስ የተከሰሰው ተብሏል። ሉክ ሾው ስለ ኤሪክ ቴንሃግ ይናገራል። ሉክ ሾው ቴንሃግ በክረምት ያደረጋቸው ዝውውሮችና ስለ ፍልስፍናው ስለሚናገረው ነገር ገልጿል። በጣም ጥሩ ዝውውሮች፣ ይህ አሰልጣኝ የሚፈልገውን ስራ የሚያሳዩ በጣም ግልጽ ዝውውሮች ናቸው። ቴንሃግ ተጫዋቹ ላይ ጥንካሬ ይፈልጋል፣ ጠበኝነት ይፈልጋል፣ aggressive። እናም ከፍ ብለን እንድንጫወት፣ እሱ ተጋጣሚን እንድንጫወት፣ እንድናስጨንቅና ኳሱን ስንይዝ ጥሩ እግር ኳስ እንድንጫወት ይፈልጋል። አሁን በለውጥ ላይ ነን፣ ነገር ግን በአሁኑ ጊዜ አዎንታዊ ምልክቶች አሉ ሲል ሉክ ሾው ነው የገለጸው። ግራሃም ፖተር በዴኒስ ዛካሪያ ላይ፣ በዴኒስ ላይ ምንም አይነት ውሳኔ አልተደረገም። ዴኒስ ቡድኑን ለመርዳት ተዘጋጅቶ ጥሩ ልምምድ ሲያደርግ ቆይተዋል። እሱ ቡድን አስፈላጊ አባል ነው። እድሉም በትዕግስት እየጠበቀ ይገኛል ይላል። ኒጎሎ ካንቴ እስካሁን ከቸልሲ ጋር ስምምነት አልደረሰም እና በክረምቱ ከቸልሲ ይለቃል ተብሎ ይጠበቃል። ፒኤስጂ የካንቴን የቸልሲ ኮንትራት ሁሉ እየተከታተሉ ሲሆን በሚቀጥለው ክረምት በነፃ ይፈልጉታልም ተብሏል። ጆርጂኖ ከቸልሲ ጋር ባደረገው የመጀመሪያ ድርድር አዲስ ኮንትራት ለመፈረም ከስምምነት መድረስ አልቻለም። ቸልሲ ደሞዙ አሁን ከሚከፈለው 120 ሺህ ፓውንድ ሳምንታዊ ደሞዝ ጋር ተመሳሳይ ክፍያ ለመክፈል ፈቃደኛ ቢሆንም ጆርጂኖ በሳምንት 150 ሺህ ደሞዝ ጠይቋል የሚባሉ ዘገባዎች እየወጡ ይገኛሉ። የቼልሲው የመሃል ሜዳ ሞተር እንዲሁ ኒጎሎ ካንቴ ቀዶ ጥገና ተደርጎለታል። ባሳለፍነው ወር ቼልሲ በፕሪሚየር ሊግ ከቶተንሃም ጋር ባደረጋቸው ጨዋታዎች ላይ ኒጎሎ ካንቴ የጉልበት ጉዳት እንደደረሰበት አይዘነጋም። ዛሬ በወጣው መረጃ ኒጎሎ ካንቴ ቀዶ ጥገና በተሳካ ሁኔታ አጠናቋል። ኒጎሎ ካንቴ በ4 ወራት ከሜዳ ይርቃልም ተብሏል። የርገን ክሎፕ ዛሬ ስለሚደረገው ከዌስትሃም ጋር ጨዋታ አላቸው። እንዲሁም ጋዜጣዊ መግለጫ ሲሰጡ ስለ ዛሬ ዌስትሃም ጨዋታ ዌስትሃም እናከብራለን፣ ጥሩ ጥራት ያላቸው ተጫዋቾች አሏቸው፣ አሁን ፊት ለፊት መጋፈጥ ይችላሉ እና እኛም አሁን ጀምሮ የምንጫወተው ልክ እንደ ፍጻሜ ጨዋታ ነው። በእሁዱ ቀይ ካርድ ለዛሬው ጨዋታ ስለመገኘት እስካሁን ምንም ነገር ስላልተከሰተ በ touchline ላይ እሆናለሁ ብዬ አስባለሁ። አስተዳዳሪዎች ያልተረዱት ከባድ ጨዋታ ነበር። ሁኔታውን መቋቋም ነበረብኝ ብዬ አስባለሁ። በእኔ ምላሽ ደስተኛ አይደለሁም ይላል። ስለ እሁዱ ጨዋታ ሲናገሩም ከሁሉም አንጻር የምንፈልገውን አፈጻጸም ነበር። ደጋፊዎቻችንን ማሳዘን አንፈልግም። እነሱ ለእኛ ያደረጉት ነገር ልዩ ነው። ደጋፊዎቻችን የምንፈልገውን የውድድር ጅማሮ አለመሆኑን በፍጥነት ተረድተዋል። በሜዳችን የሚደረገው ጨዋታችን ምላሽ የምንሰጥበት አፈጻጸም ሁሌም ልዩ ነው ይላል።
ስለ ዳርዊን በፍጥነት ወደ ላይ ከፍ እያለ ነው እና አሁን በዓለም ላይ ምርጡ ሊግ ይገኛል። በቡድኑ ውስጥ ዝግጁ ነው፣ ነገር ግን ተጨማሪ ግቦችና assist ይጠበቅበታል ይላል። ስለ ጉዳት ከጆታ በስተቀር ከሲቲ ጋር ጨዋታውን የጀመሩ ተጫዋቾች ሁሉም ይገኛሉ። ጆንስ ቤንች እና ነበረ በስልጠና ላይ ይመስላል፣ ነገር ግን በሙሉ ብቃት ላይ እስከሚገኝ ትንሽ ማየት ይኖርብናል ይላል። ቻምበርሊን እየቀረበ ነው፣ ግን ትንሽ ጊዜ ይፈልጋል። ኬታ በስልጠና ክፍሎች ነው፣ ግን ከዋናው ቡድን ጋር አይደለም። ኮናቴ ለመመለስ 10 ቀናት ያስፈልገዋል። እንዲሁም መጥፎ ዜና ሲናገር የርገን ክሎፕ ዲያጎ ጆታ የዓለም ዋንጫ እንደሚያመልጠውም አረጋግጠዋል። የመጀመሪያ ምርመራ ግልጽ ነበረ፣ ከባድ የጡንቻ ጉዳት አጋጥሞታል። እናም ለእኛ በጣም አሳዛኝ ዜና ነው፣ ነገር ግን ቀዶ ጥገና እንደሚያስፈልገው አረጋግጠናል። የሊቨርፑል ወቅታዊ ጉዳት ዝርዝሮች: ሉዊስ ዲያስ፣ ዲያጎ ጆታ፣ ኢብራሂም ኮናቴ፣ ጆ ማቲፕ፣ አርቱር ሜሎ፣ ናቢ ኬታ፣ ኮርቲስ ጆንስ፣ አሌክስ ኦክስሌድ ቻምበርሊን እንዲሁም ካልቪን ራምሴ። የቀድሞ የሊቨርፑል ተጫዋች ጆን ፍላናጋን በ29 ዓመቱ በጉዳት ምክንያት እግር ኳስ ማቆሙ ይፋ አድርጓል። ፍላናጋን 2013-14 የውድድር ዓመት በብሬንዳን ሮጀርስ ስር ደማቅ ጊዜ ማሳለፍና በዋይት ሃርት ሌን ቶተንሃምን 5-0 ሲያሸንፉ ያስቆጠረው ምርጥ ጎልም በሊቨርፑል ደጋፊ አትረሳም። ናይንጎላን አነጋጋሪውን ተግባር ፈጽሟል። የቀድሞ የሮማና የኢንተር ሚላን አማካኝ ስፍራ ተጫዋች ራጃ ናይንጎላን ዕለት እሁድ ክለብ ሮያል አንትወርፕ በስታንዳርድ ሊግ ሽንፈት ባስተናገደበት ጨዋታ አነጋጋሪ ተግባር ፈጽሟል። የ34 ዓመቱ ቤልጅየማዊ ናይንጎላን በተጠባባቂ ወንበር ላይ ሲጋራ ማጨሱ ምክንያት በክለቡ መታገዱ ይፋ ተደርጓል። ራጃ ናይንጎላን እንደ አውሮፓውያን አቆጣጠር በ2006 በትልቅ ደረጃ የመጀመሪያ ጨዋታውን ካደረገ በኋላ በታላላቅ የጣሊያን ሴሪያ ቡድኖች ያሳለፈ ሲሆን ወደ ሀገሩ ቤልጂየም በመመለስ በሮያል አንትወርፕ እየተጫወተ እንደሚገኝም ይታወቃል። ፖል ፖግባ ወደ ልምምድ ተመለሰ። ፈረንሳዊ የጁቬንቱስ የመሃል ሜዳ ተጫዋች ፖል ፖግባ ካጋጠመው የቀኝ ጉልበት ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። 33 ቀናት ብቻ ሊጀመር የቀሩት የኳታር ዓለም ዋንጫ የፖል ፖግባ መመለስ ለፈረንሳይ ብሔራዊ ቡድን አስደሳች ዜና ሆኗል። ከጋቪ የተሻለ የውድድር ዓመት ያሳለፈ ተጫዋች ነበሩ ይላል የባየር ሙኒክ አሰልጣኝ የሆኑት ጁሊያን ኔግልስማን ትናንት ምሽት በሰጡት ጋዜጣዊ ሽልማት ላይ ቅሬታ እንዳላቸው ተናግረዋል። በኮፓ ሽልማት ዙሪያ በእኔ አመለካከት ጀማል ሙሲያላና ጁድ ቤሊንግሃም ከጋቪ በተሻለ ነው የውድድር ዓመቱን ያሳለፉት፣ ሽልማት ይገባቸዋል ሲሉ ተደምጠዋል። ትናንት በተደረጉት ጨዋታዎች ስንመለከት በስፔን ላሊጋ ላይ አትሌቲኮ ከሪያል ቫልካኖ ያደረጉትን ጨዋታ በአቻ ተለያይተዋል። በአልቫሮ ሞራታና በራማዳኤል አትሌቲኮ በአልቫሮ ሞራታ እንዲሁም ራዮ ቫልካኖ ራዳሜል ፋልካኦ ባስቆጠሩት አቻ ወጥተው ሁለቱም ነጥብ ጥለው ተጋርተዋል። ነጥብ ጥለው ወጥተዋል። እንዲሁም 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ስንመለከት ብራይተን ከኖቲንግሃም ያደረጉትን ጨዋታ 0-0 ተለያይተዋል። እንዲሁም በሌላኛው ጨዋታ ክሪስታል ፓላስ ከወልቨስ የተጫወቱን ጨዋታ ክሪስታል ፓላስ 2-1 በሆነ ውጤት አሸንፏል። የፓላስን ግቦች ያስቆጠሩት ኢዜ እና ዛሃ ሲያስቆጠሩ የወልቭስን ትራውሬ ማስቆጠር ችሏል። ሐዋሳ ከነማም ድል ቀንቶታል። በአራተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ ሐዋሳ ከተማ 4-3 ወልቂጤ ከተማን አሸንፏል። የሐዋሳ ከተማን ጎሎች ሙጂብ ቀሲም ሶስት ጎሎችን ሲያስቆጠር ኤፍሬም አሻሞ ቀሪውን አንድ ግብ ከመረብ አሳርፈዋል። ክትፎዎቹ ከሽንፈት መታደግ ያልቻሉ ሶስተኛ ጎሎች ብዙአየሁ ሰይፈና ጌታነህ ከበደ ሁለት ከመረብ አሳርፈዋል። ሙጂብ ቃሲም በውድድር ዓመቱ ሁለተኛው ሃትሪክ መስራት የቻለ ተጫዋች ሆነዋል። በቀጣይ የሊግ መርሃ ግብር ሐዋሳ ከተማ ከድሬዳዋ ከተማ እንዲሁም ወልቂጤ ከተማ ከሲዳማ ቡና የሚጫወቱ ይሆናል። ባለፈው season የተሸነፈው በማንቸስተር ሳይሆን በሮናልዶ ነው ይላል። በእንግሊዝ ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ቶተንሃም ዛሬ ምሽት በኦልድ ትራፎርድ ከማንቸስተር ዩናይትድ ጋር ይጫወታል። አንቶኒዮ ኮንቴ ቡድናቸው ከማንቸስተር ዩናይትድ ጋር ከመጫወት በፊት ሮናልዶን አወድሰዋል። ባለፈው የውድድር ዘመን በእኛ ላይ ሀትሪክ ሰርተዋል። እየተነጋገርን ያለነው ስለ አንድ የማይታመን ተጫዋችና ከፍተኛ ተጫዋች ነው። እያነጋገረም ያለው ለተጫዋች ቡድን ለውጥ ማምጣት ስለሚችል ነው። ሮናልዶ በጣም ፕሮፌሽናል በመሆኑ አደንቀዋለሁ። እንደ ባለፈው ውድድር ዘመን በእኛ ላይ ሶስት ጎሎችን እንደማስቆጠር ተስፋ አድርጓል። 3-2 ተሸንፈናል። ነገር ግን የተሸነፍነው በማንቸስተር ዩናይትድ አይደለም፣ በሮናልዶ ነው። በጣም ጥሩ ጨዋታ ስለተጫወተ በደንብ አስታውሳለሁ ይላል። ጉዳቶች አሳሳቢ ናቸው። ሊዮኔል ሜሲ ጉዳቶች አሳሳቢ እንደሆኑና እሱ ራሱ በዓለም ዋንጫ ዋዜማ ላይ ጉዳት እንዳይደርስበት እንደሚፈራ ተናግሯል። እንደሚታወቀው የጁቬንቱስ ኮከብ ዲማሪያና የሮማ ቁልፍ ተጫዋች ዲባላ በቅርቡ ተጎድቷል። ዲማሪያ ከዓለም ዋንጫ መድረሱን ቢያረጋግጥም ዲባላ በዚህ ውድድር ዓመት ላይ መድረሱ አሳሳቢ ነው። ሜሲ ከዳይሬክት ቲቪ ጋር ባደረገው ውይይት ስለዚህ ጉዳይ ያለውን ስጋት እንዲህ ሲል ገልጿል። ጉዳቶች አሳሳቢ ናቸው። ካለፉት ውድድሮች በተለየ ዓመት የተለያየ የዓለም ዋንጫ ነው እና በጣም ቅርብ ነው። በአንተ ላይ የሚደርስበት ትንሽ ነገር ወደ ኋላ እንድትወድቅ ያስገድዳል። በዲባላና በዲማሪያ ላይ የደረሰው አሳዛኝ እውነታ እርሶ እንደዚህ አይነት ነገሮችን ሲመለከት የበለጠ መጨነቅና መፍራት ይፈጥራል። ማድረግ የሚችሉት ምርጥ ነገር ጨዋታውን እንደተለመደ መጫወት ነው። ዲማሪያና ዲባላ በጊዜ እንደሚያገግሙ ተስፋ አደርጋለሁ። ይህን ለማድረግ በቂ ጊዜ ያላቸው እና በውድድሩ ጊዜ እንደሚሆን ተስፋ አደርጋለሁ። ሜሲ በ2022 የሚካሄደው ይህ የዓለም ዋንጫ በእግር ኳስ ሕይወቱ የመጨረሻ ዓለም ዋንጫ እንደሆነም እንዳሳወቀም ይታወቃል። ሎሬንዞ ኢንሲኜ ከፍተኛ ደሞዝ ያገኛል ተባለ። የቶሪኖ ጣሊያን የክንፍ መስመር ተጫዋች ሎሬንዞ ኢንሲኜ የክለብ ዓመታዊ ደሞዝ 14 ሚሊዮን ዶላር በመቀበል በኤምኤልኤስ ታሪክ ሪከርድ አስመዝግቧል። እንደ ኤፒ ዘገባ ለቡድኑ 11 ጨዋታዎች 6 ግቦችን ያስቆጠረው ኢንሲኜ በአሜሪካ ስታር ሊግ ከፍተኛ ተከፋይ ተጫዋች በመሆን ከቺካጎ ፋየር 7.35 ሚሊዮን ዶላር ከሚቀበለው ጀርዳን ሻኪሪ በመቅደም የመጀመሪያው ተጫዋች ሆኗል። ከዚህ የውድድር ዘመን በፊት የኤምኤልኤስ ደሞዝ ሪከርድ በዝላታን ኢብራሂሞቪች 2019 7.2 ሚሊዮን ዶላር በሎስ አንጀለስ ጋላክሲ ተይዞ ነበረ። አንቸሎቲ match press conference ላይ አንቸሎቲ እንደ ሲሞኒ አይነት አጨዋወት ነው የሚከተለው ስለሚባለው ወሬ ምን ትላለህ ለሚለው ነገር ነው። በዚህ ቁርጠኝነት ያለው ቡድን ሲኖር ደስተኛ ትሆናለህ ይላል። ከተጫዋቾች ጋር ስላለው ግንኙነት፣ ግላዊ ግንኙነት በጣም አስፈላጊ ነው። በፕሮፌሽናል ደረጃ አንድን ተጫዋች 100% አቅሙ ላይ እንዲደርስ ማድረግ ትችላለህ። እናም በግል ከ100% የተሻለ ነገር ማድረግ ትችላለህ። ሪያል ማድሪድ በፍራንስ ፉትቦል ስነ ስርዓት ላይ በሶስተኛ ደረጃ ላይ ስትቀመጡ መስፈርቱ በደንብ አላውቀውም ይላል። ሪያል ማድሪድ የዓለማችን ምርጡ ነው። ለዚህም ነው ሻምፒዮንስ ሊግ ያሸነፈው። ይህንን ሽልማት አከብራለሁ። ነገር ግን በግንቦት ውስጥ በጣም አስፈላጊ የሆነ ሽልማት አሸንፈናል። ስለ ካሪም ቤንዜማ ትልቅ ስብዕና ያለው እናም ከ8 ዓመት በፊት የበለጠ የመሪነት ስልጣን ያገኘ ተጫዋች ነው። በቴክኒክም ብዙ አልተቀየረም፣ ምክንያቱም ያለው ቴክኒክ quality ከ8 ዓመት በፊት ተመሳሳይ ነው። ነገር ግን ስብዕናውና ባህሪው ተለውጧል እና አሁን የበለጠ የመሪነት ስልጣን አግኝቷል። ሁላችንም በዚህ ደስተኞች ነን። በወርቃማ ኳስ ውስጥ የራሳችንን ጥረት ፍንትው አድርገን እንመለከታለን። በምሽቱ በዚህ ሽልማት ላይ ኩራት እንደተሰማው ተናግሮ የቡድን አጋሮቹንም አመስግነዋል። ስለሚቀጥለው ወርቃማ ኳስ ማሰብ አለበት፣ ያ ደግሞ ዛሬ ሊጀምር ይችላል ይላል። ቪኒሺየስ ስለሰጠው ስምንተኛ ይህ ሁኔታ ለእሱ የበለጠ አበረታችና የተሻለ ሊሆን ይችላል። ኤምባፔ ወደ ሪያል ማድሪድ ለመቀላቀል ሌላ እድል ይገባዋል የሚለው ስለወደፊቱና በግሌ ምን እንደሚሆን አላውቅም በዚህ ክለብ እናም የዚህ ቡድን የወደፊት ዕጣ ፈንታ እንደ ቪኒሺየስ፣ ሮድሪጎ፣ ቹዋሜኒ፣ ካማቪንጋ፣ ቫልቬርዴና ሚሊታኦ ባሉ ወጣት ተጫዋቾች የተጻፈ ነው። ተጫዋቾቹ ይቀያየራሉ፣ ነገር ግን እነዚህ ተጫዋቾች የሪያል ማድሪድ የወደፊት ዕጣ ፈንታ ምን እንደሚመስል አሳይተዋል። ስለ ኢከር ብራቮ በካስቲያ ውስጥ በደንብ እየሰራ ይገኛል። በዚህ ትልልቅ የወደፊት ተስፋ አለው። በዛሬው ስልጠና ላይ ተገኝቶ ነበር፣ ነገር ግን ከኛ ጋር አይጓዝም። በሪያል ማድሪድ የሁለተኛ ጊዜ ቆይታ ይህንን ያህል ስኬታማ እንደምትሆን አስበህ ነበር ለሚለው በፍጹም፣ እስካሁን ያገኘኋቸው ስኬቶች በጣም ጥሩ ነበሩ። ይህን ለማግኘት ጠንክረን ታግለናል። ሁሉም ነገር በዚህ አለ፦ ታሪክ፣ ወግ፣ ውድድር፣ የተጫዋቾች quality እና ድባብ። ስለ ባላንዶር ድግስ ካሪም ቲቦ ኮርቷ ሁሉም ሰው ባደረጉት ነገር ኩራት ይሰማናል። ጋቪ፣ ሌዋንዶስኪ፣ ማኔና ማንቸስተር ሲቲን ጨምሮ ለአሸናፊዎች በሙሉ እንኳን ደስ አላችሁ ልል እወዳለሁ። ኮርቷ ነገ የለም፣ ዛሬ ጥሩ ልምምድ አድርጓል።
ለቅዳሜው ጨዋታ ዝግጁ ይሆናል ይላል። ስለ ኮርቷ ሰባተኛ ደረጃ፣ በዚህ ረገድ ግብ ጠባቂዎች ከኋላ ቀርተዋል። ግብ ጠባቂዎች ሆኖ ሰባተኛ ደረጃ ላይ መቀመጥ መሆን መጥፎ አይደለም። በካሪምና በኮርቷ እኮራለሁ። እናም በ30 ተጫዋቾች ዝርዝር ውስጥ እንደ ክሮስ፣ ቫልቬርዴ፣ ሚሊታውና አላባ ያሉ ተጫዋቾች አለመኖራቸው አስገርሞኛል። እያንዳንዶቹ የእኔ የግል ፍላጎት በዚህ ጉዳይ ላይ ተጽዕኖ አለው ብለህ ያስብ ይሆናል። ይህ እውነት ነው ሲል ይናገራል። ካሪም ቤንዜማ የእንኳን ደስ አለህ አስተያየት የሰጡ ሰዎች ስንመለከት ዚነዲን ዚዳን የቀድሞ የሪያል ማድሪድ እና የቀድሞ የፈረንሳይ ታሪክ ተጫዋች፣ በጨዋታው ራስህን እንደምታሻሽልና እንደሆንክ አንተ ለመሆን እንደምትጥር አይቻለሁ። ይህ ሽልማት ለሚቀጥለው ዓመት በድጋሚ እንደሚያሸልምህ እርግጠኛ ነኝ። በጣም ደስተኛ እንድትሆን አድርጎሃል። በሪያል ማድሪድ እና በፈረንሳይ ብሔራዊ ቡድን በዓለም ዋንጫ በዚሁ እንደምትቀጥል ተስፋ አደርጋለሁ ይላል። ራሞስ በትዊተር ገጹ፣ ባለታሪካዊ የቀድሞ የሪያል ማድሪድ እና የአሁኑ የፒኤስጂ ተጫዋች በመጨረሻ ህልም አሳክተሃል። ህልምህን ስላሳካ ደስ ብሎኛል ወንድሜ፣ ይገባሃል ሲልም ተናግሯል። ምባፔ እንኳን ደስ አለህ፣ አንተ ታላቅ ተጫዋች ነበርክ። አሁን ከአንተ ጋር በአንድ ቡድን ውስጥ በመሆኔ በጣም ደስተኛ ነኝ። ባለፈው ዓመትና በሙያ ትልቅ ነገር አስመዝግበሃል። በአንተ በጣም ኮርቻለሁ። በአንተ በጣም እኮራለሁ። ይህ ከአንተ በላይ ማንም አይገባውም። ከዓለም ላይ ምርጡ ተጫዋች ነህ ሲልም ይናገራል። ዛሬ የሚደረጉት አውሮፓና በኢትዮጵያ የሚደረጉ ጨዋታዎች ስንመለከት በቤት ኢትዮጵያ ፕሪሚየር ሊግ ጨዋታ 7 ሰዓት አርባ ምንጭ ከሀዲያ ሆሳዕና፣ 10 ሰዓት ባህር ዳር ከተማ ከድሬዳዋ ከተማ። በእንግሊዝ ፕሪሚየር ሊግ 3 ሰዓት ተኩል ላይ አራት ጨዋታዎች ሲደረጉ ቦርንሞስ ከሳውዝሃምፕተን፣ ብሬንትፎርድ ከቼልሲ፣ ሊቨርፑል ከዌስትሃም፣ ኒውካስል ከኤቨርተን፣ 4 ሰዓት ከሩብ ላይ ማንቸስተር ዩናይትድ ከቶተንሃም ይጫወታሉ። በስፔን ላ ሊጋ 2 ሰዓት ላይ ሁለት ጨዋታዎች ሲደረጉ ካዲስ ከሪያል ቤቲስ፣ ቫያዶሊድ ከሴልታ ቪጎ፣ 3 ሰዓት ላይ ሪያል ሶሲዳድ ከማዮርካ እንዲሁም 4 ሰዓት ኤልቼ ከሪያል ማድሪድ ይጫወታሉ። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱ መጫን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።